ሰላም ጤና ፍቅር ለእናንተ ይሁን እያለን ውድ ተመልካቾቻችን ልዩ የሆነው የቅዳሜ የእንዝርት ፕሮግራማችን እነሆ ተጀመረ። በዚህ ፕሮግራማችን ላይ የተለያየ ርዕሰ ጉዳዮችን ይዘን የምንወያይ፣ የምናንሸራሽር እንዲሁም ደግሞ በእንግዳ አጅበን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እንዝርቶች እንዴት ናችሁ?
እንዴት ነሽ ፍልዬ?
ሰላም ናችሁ አይደል?
አለን።
ሳምንቱ እንዴት ነበር?
ሸጋ።
ሸጋ ነው አይደል?
ሸጋ ነው።
ሸጋ ካላችሁ አይቀር ደግሞ ዛሬ እንዲህ ሸጋ ያደረገንን ድርጅት ብናመሰግን ምን ይመስላል?
ደስ ይለናል።
በጣም እንግዲህ ፕሮግራማችንን በምስጋና መጀመር በጣም ደስ የሚል ነገር ነው። ህይወት Eyelash Extension and Beauty Spa እንደዚህ ባለ መልኩ ቆንጆ ሆነን እንድንቀርብ የራሷን የሆነ አስተዋጽኦ አድርጋለች። አልፎዝ ፕላዛ አራተኛ ፎቅ ላይ ነው የምትገኘው። እጅግ በጣም አድርገን እናመሰግናለን ህይወትን።
ስለዚህ ወደ ገርጂ ብቅ ካላችሁ አልፎዝ ፕላዛ ላይ ታገኙኛለች እያለች ነው።
አዎ።
እኛም በዚህ አጋጣሚ ምስጋናችንን እያሳለፍን እንግዲህ ዛሬ የምንገኘው ቅዳሜ ላይ ነው። እኛን እየተመለከቱ ያሉ ተመልካቾቻችን አሉ። በተለያየ መዝናኛ ቦታ ላይ ሆነው የተለያዩ እንቅስቃሴዎች ላይ ያሉ ሰዎችም ይኖራሉ። ካለፈ በኋላ ፕሮግራማችንንም በዩቲዩብ የሚከታተሉ ብዙ ታዳሚዎችም አሉን ማለት ነው። እና ቅዳሜን ስናነሳ ቅዳሜ የእረፍት ቀን ነው ተብሎ ነው እንግዲህ ከግማሽ በኋላ አይደለ፣ ከምሳ ሰዓት በኋላ እንደ እረፍት ነው ቅዳሜን እና እሁድን የምንመለከተው። የእረፍት ሰዓታችን ላይ የተለያዩ ክንዋኔዎችን እናደርጋለን። ፍቅረኛሞች ወደ ፍቅር ጨዋታቸው እንዲሁም የሚገናኙበት፣ የራሳቸው የሆነ ጊዜ የሚያሳልፉበት፣ ሻይ ቡና የሚባባሉበት፣ ደስ የሚል ጊዜን የሚያሳልፉበት፣ ያቺን የእረፍት የሳምንቷን ቀን ጠብቆ ሁሉም ወደ ራሱ ወደ ግሉ ህይወቱ የሚመለከትበት ጊዜ ነው እና ከወደ ሰሞኑ አንድ የሰማነው ዜና ነበር።
ፍቅረኛ ካልሽ ግን ፍልዬ የሰማነውን ዜና ጠቀስ አድርገሽዋልና ፍቅረኛ ሲባል ያው ብዙ ጊዜ እረፍት ቀናችንን ተገን አድርገን ብንገናኝም አብረን ብንሆንም ፍቅር የሚባለው ነገር በጣም መሳሳብ አለው፣ በጣም መዋደድ አለው እና ለዛ ፍቅር ለሚባለው ነገር ብዙ መስዋዕትነቶች ሲከፈሉ እንመለከታለን። ኦ የሰው ልጅ እዚህ ድረስ ያደርጋል፣ እዚህ ድረስ ይሄዳል፣ ለፍቅር ነው ይሄ ነገር የተከፈለው ምናምን ብለን በጣም እንድንገረም የሚያደርጉ ብዙ መስዋዕትነቶችን ለፍቅር ሲከፈሉ እናያለን። እና አሁን ከወደ ህንድ የሰማነው ዜና ደግሞ እጅግ በጣም የሚያስገርም ነው። አንድ የመብራት ኃይል ውስጥ የሚሰራ ሰራተኛ ፍቅረኛውን በጨለማ ለማግኘት ሲል መብራት ኃይል እየገባ መብራት ያጠፋል ብላችሁ ታምናላችሁ?
ኢትዮጵያ ውስጥ መሆን አለበት።
አሁን በጣም ይሄ እንግዲህ ይሄ ግለሰብ የሚሰራበት አካባቢ ያሉ ነዋሪዎችን እጅግ በጣም የሚያስመርር ተግባር ለረጅም ዓመታት ነበር ያደረገውና እነዚህ ሰዎች በቃ ጥያቄ መጠየቅ ጀመሩ። ድርጅቱን ሄደው ሲጠይቁ ምንም አይነት የኃይል አቅርቦት እጥረት የለም የሚል ምላሽ ይሰጣቸዋል ለማህበረሰቡ። በተመሳሳይ ደግሞ ሌላ ወረዳዎች ላይ ሲመለከቱ እንደዚህ አይነት ምንም አይነት ክስተት አይከሰትም፣ እነሱ ወረዳ ላይ ብቻ ነው የሚከሰተውና ምንድን ነው ችግሩ ብለው በተከታታይ ያንን ችግር ሲከታተሉ እንግዲህ የችግሩ መንስኤ ይሄ ግለሰብ ሆኗል። የሚገርማችሁ ልክ ከምሽቱ 2 ሰዓት ሊል ሲል ይገባል መብራት ኃይል፣ መብራቱን ያጠፋዋል። ከዛ በኋላ ይወጣል፣ ፍቅረኛውን ያገኛታል፣ ከሷ ጋር አሪፍ ጊዜ ያሳልፋል። ከዛ ይመለስና 3 ሰዓት ሲል መብራቱን ያበራዋል ማለት ነውና
ፈረቃ ነው የታወቀ።
በቃ በዛ ሰዓት ነው መብራቱ የሚጠፋውና እንግዲህ ይሄ ነገር ከታወቀ በኋላ ወደ ፍርድ ቤት ባይሄድም በአካባቢው ባሉ ሰዎች የተወሰነ ድብደባ ደርሶበት ነበረ። ግን በስተመጨረሻም ግን የአካባቢው ሽማግሌዎች ይሄ ነገር ለፍቅር ሲባል ነው ብለው በመረዳት እነዚህን ጥንዶች እንዲጋቡ ፍርድ ቤት እንዲሄዱ አድርገው ሁሉም ሰው በተገኘበት ሰርጋቸውን ፈጽመዋልና በጣም የሚያስገርም ነገር ነው። አስበሽዋል? ለፍቅረኛሽ ብለሽ ስራ ቦታሽ ሄደሽ ከዚህ እስከዚህ ሰዓት መብራት አጥፍተሽ ያንን ሁሉ ማህበረሰብ በድለሽ ከዛ ከሷ ጋር አሪፍ ጊዜ ያሳልፈሽ መተሽ ገብተሽ መብራቱን ማብራት።
ይሄ ነገር ግን ጽኑዬ እኛ ሀገርም በቃ አሁን ተረዳው ማለት ነው ለምን እንደሚጠፋ።
ለምን እንደሚጠፋ።
አይ በዚህ አጋጣሚ ኤዲ ገርጂ አካባቢ የምትወደኝ ልጅ እባክህን በአካል መጥተህ ብታናግረኝ ይሻላል ለማለት እወዳለሁ። እኔ
የኛ ሀገር ችግሩ እንዳጠፉት በዛው ነው የሚቀረው።
አይ የኛ ሀገር ግን እንትን ጨዋታ ይመስለኛል። ሲገቡ ብልጭ ሲል ደስ ይላቸዋል፣ ከዛ ድርግም ሲል ደስ ይላቸዋል።
አይ እንደውም በዚህ ታሪክ መብራት ኃይል ያገቡ ያገቡ ሰዎችን ብቻ መቅጠር አለበት።
ግን እንደሱ ላይ ማለት ነው ለፍቅር ተብሎ የማይኮን ነገር የለም። ብዙ ነገር ይኮናል። አንዳንዴ ያው የሰውን ስሜት መቆጣጠር ሰው አይችልም። ፍቅር ሲባል ደግሞ ቅጣቱም ወይም ፍርዱም በሰው ላይ ጀጅ ለማድረግም አነስ ይላል እና ፍቅረኛሞች እባካችሁ እባካችሁ ብዙ ሰዎች ያለውን ነገር እያሰባችሁ ቢሆን፣ በተለይ እኛ ሀገር ያላችሁ ተውት፣ እሺ አጥፉት፣ ተገናኙ፣ ስጨርሱ ግን እንደዚህ ህንድ አብሮልን የሚል መልእክት ነው።
እኔ ከዚህ ታሪክ ለየት ያለ ነገር የተረዳሁት ምንድነው፣ ይሄ ጨለማና ፍቅር የሚያገናኘው ነገር አለ እንደው ባገኘው ምንድነው ከማጥፋት አይደለም አጥፍቶ በጨለማ እሷን ማግኘት ምን አይነት
ራሱ ይወጣል
አይ romantic አለው እኮ ጨለማ
በጨለማ።
አይ እኔ ግን ሳስበው መሰላችሁ ልጅቷ መውጣት አይፈቀድላትም እና መብራቱ ከጠፋ በኋላ ተደብቃ ትወጣለች።
አይ ግን ይሄ መብራት መጥፋት እኮ ብዙ ስራን ያቆማል፣ ያቃውሳል። ስራ ካልተሰራ ደግሞ ያው ድህነት ይመጣል።
እንደው እኛም ለቀልድ ነው እንጂ የተለያየ የሕክምና አገልግሎት የሚሰጡ ተቋማት ይኖራሉ። መብራት የሚያስፈልግባቸው የተለያዩ ትምህርት ቤቶች ይኖራሉ። እና ትክክል ነው እያልን ሳይሆን እንዲሁ ሀሳቡ ስላስገረመንና ስላስደነቀን እንሳቅበት ብለን እንለፈው እንጂ ተግባሩ ብዙ ሰው ሊያስቀይም ይችላል። ነገር ግን የፍቅር ደግሞ መጨረሻው በትዳር ሲዋጅ ደስ ይላልና ለእነሱ እኛም ደስተኞች ነን። እንኳንም ሰመረ ልንል እንወዳለን።
እኛ ግን ስራችንን እንስራበት ብለናል። ከዚህ ጋር ተያይዤ እንደሆነም በዚሁ ሀሳብ መቀጠል የምፈልገው ምንድነው፣ ያው እኔ መቼም እንዲህ አይነት ጉዶች አያጣኝም እና አንድ ጉድ ወጥቷል። ትልቅ ጉድ፣ ሁላችንም መቼም የሚያስገርም ነው የሚመስለኝ ይሄ ነገርና ድሆች መንግስተ ሰማያት አይገቡም ተባለ።
ኧረ ተይ
ሀሳብ
ኤዱ ግን
ኧረ ተይ።
እኔ ተያው ወደ መንግስተ ሰማያት የሚወስድ መንገድ ብዬ ባለፈው አቅርቤ ነበረ። አሁን ደግሞ ድሆች መንግስተ ሰማያት አይወርሱም አይገቡም ተብሏል እና ምን ትላላችሁ በዚህ ሀሳብ ላይ?
ይሄንን ያለው እንግዲህ ይሄ ግለሰብ ነው ልትይ ነው ኤዲ?
አዎ እውነት ነው። የዩጋንዳው ትልቅ ባለስልጣን ነው እና ድሆች መንግስተ ሰማያት አይገቡም ብሎ በጣም አነጋጋሪ ዜና ነበረ። እና ምንድነው ያለው? ለምንድነው ሲባል እንደዚህ ያልከው ሲባል ምክንያቱም ድሆች ሁልጊዜ በማልቀስ በማማረር እግዚአብሔርን እያስቀየሙት ነው። ስለዚህ መግባት የለባቸውም። ለድህነት እግዚአብሔር የሰጠን ተሰጥኦ፣ እግዚአብሔር የሰጠን ትልቅ ኃይል አለ። እሱን መጠቀም ካልቻልን እና ሁልጊዜ በድህነታችን ብቻ የምናማርር ከሆነ ለምን ይገባሉ የሚል ሀሳብ ነው ያነሳው። እና ድህነት ትልቅ በሽታ ነው፣ ሀብት ግን ኩራት ነው። ስለዚህ ያላችሁን ስልጣን ወይም ያላችሁን ተሰጥኦ ካልተጠቀማችሁበት በቃ ይሄን ማማረራችሁን እግዚአብሔርን መጠየቃችሁን ብታቆሙ።
ስለዚህ ያልሰራ እኔ ግን የተረዳሁት ከዚህ ምንድነው ብዙ ክህሎት ብዙ ተሰጥኦ ወይም ደግሞ ሙሉ አካል አንዳንድ ነገሮች ተሟልቶ ተሰጥተውን ነገር ግን ድህነትን ምርጫ አድርገን ፈጣሪን የምናማርር ከሆነ የምናሳዝን ከሆነ በሱ በማዘን በሱ በመከፋት ውስጥ አምላክን አለማመስገን ስላለበት ወደ ገሃነም ትገባላችሁ ሊለን የሞከረ ይሆን?
እውነት ነው
ግን ምንድነው እዚህ ጋር ብዙ ጊዜ የተቸገሩ ሰዎችን ስናገኝ ወይም ደግሞ ጥሩ ሁኔታ ላይ የሌሉ ሰዎችን ስናገኝ የምንናገረው ነገር እነሱን ሊያበረታታ ይችላል፣ ከተኙበት ወይም ደግሞ ካሉበት ነገር ያነቃል ብለን ባለማገናዘብ የምንናገራቸው ነገሮች ጠባሳ ጥለው ያልፋሉ እና ሀገራችን ላይም በብዛት ፌስቡክ ላይ social media ዎች ላይ እንመለከታለን። በቃ ያንን ሰው በጣም motivated አደርገዋለሁ አነሳሳዋለሁ ከማለት የተነሳ አንዳንድ ጊዜ ድንበር ያለፉ ንግግሮች ይነገሩና ያ ነገር እንደ ቁስል ቁጭ ይላል። በእርግጥ የተናገረው ነገር ትክክል ነው። ድህነት ማማረር ብቻ ሳይሆን ሰበብ ማድረስ፣ በሃይማኖትም እኮ ስንሄድ ሰበብ እዚህ ጋር ራበኝ ቁጭ ብለሽ ራበኝ ብቻ ሳይሆን ለመብላት የሚያስፈልግሽን የሆነች ነገር እንኳን ማድረግ አለብሽ። በዛ ላይ ፈጣሪ ሲጨመር የተሻለ ነገር ይመጣል ነው። ግን እንደዚህ የተጋነነ አገላለጽ መገለጹ ምናልባት ይሄንን ሰው understand የማያደርግ ሰው ትንሽ ያናድዳል።
ግን ረቢ እንደው ምንድነው አብዛኛው ሰው ድህነትን መርጦ እኮ አይደለም ድሃ ሆኖ አይደል እንዴ? አብዛኛው ሰው ቢሰራና ቢሳካለት የተሻለ ህይወት መኖርን የሚመርጥ አብዛኛው ማህበረሰብ እና እቺ አነጋገር ትንሽ ከበድ ያለች
ደግሞ እኮ በአብዛኛውን አፍሪካ የምንለው እኛ ያለንበት ሀገር ላይ ስልጣን ላይ የሚወጡ ሰዎች እዛ ቦታ ላይ የሚገኙ ሰዎች በሀቅና በጽድቅ አይደለም ብዙ ነገሮችን የምንሰማቸው ነገሮች አሉና በእንደዚህ አይነት መንገድ ሀብታም ከመሆን ድሃ መሆንን ለመንግስተ ሰማያት ምርጫ መደረግ ያለበት ይመስለኛል።
አይ እኔ ግን እንደው ይሄ ሰውዬ ያው ሰዎች በጣም የሚፈልጉትና መቼም ሁላችንም በምድር ላይ ስንኖር ገነት መግባት የማይፈልግ ሰው የለም አይደል? ሁሉም ሰው ክፉም ሰራ ደግም ሰራ ምርጫው ያ ነው። ግን እና ሰው በሚወደውና በሚያልመው ነገር እስቲ ትንሽ ላስፈራራው ብሎ ነው የሚመስለኝ። እኔ ሀሳቡን ብዙም አልጠላሁትም።
አስበሽዋል? አሁን ከዚህ ግለሰብ ጋር ገሃነም ብንገናኝ
አንተ
እርሶ ግን ምን አስበው ነው እንዲህ ያሉት ነበር አክብረሽ እንደው የማይባልና የሚባልን ከማለት አንጻር ድህነትና ሀብትን ወይም ደግሞ ድህነትና ሀብት በብዛት መለኪያው ገንዘብ ነውና ገንዘብን ወደ ሃይማኖት አስጠግቶ ለሃይማኖታዊ መልካም ነገር መግቢያና መውጫ አድርጎ ማስቀመጡ ትንሽ አስቸጋሪ ይመስለኛል። ነገር ግን የልብ ንጽህና ኖሯቸው፣ መልካምነት ኖሯቸው፣ ቀናነት ኖሯቸው ድህነት መባሉ በኪስሽ ውስጥ ያለው ገንዘብ ወይም ደግሞ መለካት የሚችል እጅሽ ላይ ያለው ገንዘብ ነው እንጂ ድሃ ሊያሰኝሽ የሚችለው የአእምሮ ድህነት አይደለም፣ የቀናነት ችግር አይደለም፣ የመልካምነት ችግር አይደለም። እንደውም ወደ መጽሐፍ ቅዱስም ወደ ቁርአኑም ወደ ተለያየም ብንሄድ ድሃ የበለጠ ወደ መንግስተ ሰማያት የመግባት እድል አለው የሚል ነገር ነው አይደለም የምንመለከተው።
ግን ይሄንን ሰብተው እንዳንሰንፍ ደግሞ መስራት አለብን።
ወስነናል። በቃ በእንዝርቶች ይገባሉ ብለናል።
ድህነትን ለማሰብ የተሰጠንን መክሊት ይዘን ጠንክረን ከሰራን ሁሉም ሰው የተሻለ ሰው መሆን ይችላል።
እንግዲህ ልክ ነሽ።
ይሄንን ርዕስ ያነሳችበት ምክንያት በተለይ አሁን የኑሮ ውድነቱ በጣም እየጨመረ ከመሄዱ አንፃር
እያስፈራራ
ትጉ የሆነ ሰራተኛ ለማፍራት
ሰዎች ስሩ ያለበለዚያ
እውነት ነው አይደል? ይሄ በዛ ይታይልኝ።
እንግዲህ በተለያዩ ሀገራት የተለያዩ ነገሮች ይከሰታሉ። በዓለማችን ላይ ወደ ህንድም ሄደናል። አሁንም የተመለከትነው የአፍሪካን መሪ የተናገረውንም አይተናል። ከወደ አሜሪካ ደግሞ ትንሽ አስደንጋጭና አሳዛኝ ዜና ነበረ በባለፈው ሳምንት ውስጥ።
አዎ ፍሌ፣ በተለይ አብዛኛውን በማህበራዊ ሚዲያም እንዲሁም ደግሞ በተለያዩ ሚዲያዎች ላይ ሲወራም ነበር ይሄ ወሬና ምንድነው በተለይ የ18 ዓመት እድሜ ያለው ወጣት ልጅ በታዳጊ በሚባሉ ወይም ደግሞ ህጻናት በሚባሉ የመጀመሪያ ደረጃ ትምህርት ቤት ውስጥ በመሄድ 19 የሚሆኑ ህጻናትን እንደገደለ፣ በዛውም ተጨማሪ ሁለት አዋቂ ሰዎች እንደገደለና በአጠቃላይ 21 ሰዎችን ህይወት እንዳጠፋ ነው ዜናው የተነገረውና ትንሽ አስደንጋጩ ደግሞ የዚህ ልጅ 18ኛ ዓመቱ ልደት እንዳከበረ ያደረገው የመጀመሪያው ስራ ምንድን ነው? ሄዶ ሽጉጥ ወይም ደግሞ ጦር መሳሪያ መግዛት ነበር የመጀመሪያ።
Legal የሚሆነው ከ18 ሲያልፈው ስለሆነ ነው።
በህጋዊ መንገድ የህጋዊ መንገዱን ወይም ደግሞ የእነሱን የህጋዊ ሂደቱን ተከትሎ ነው ይህንን የጦር መሳሪያ የገዛው። ከዛ በኋላ እንግዲህ ያደረገው ከቤቱ ከመውጣቱ በፊት ሴት አያቱን ነው ገድሎ ወደ ትምህርት ቤቱ የሄደው። ትምህርት ቤት ሄዶ ደግሞ የእድሜያቸው ከ7 ዓመት እስከ 10 ዓመት የሚሆኑ ህጻናትን ለህይወት ለመቅጠፍ ትምህርት ቤት ውስጥ ተገኝቶ እዛ መምህራንም ተማሪዎችን ባሉበት እንግዲህ ቀጥታ አውጥቶ ሽጉጡን መተኮስ ነው የጀመረው እና እዛው አካባቢ የነበረ ቅርብ ፖሊስ የተኩስ ድምጽ በመስማት ሄዶ እንግዲህ ለማስቆም ባደረገው ሙከራ ልጁን ሊገለው ይችላል ማለት ነው ፖሊሱ። የሚያሳዝነው ግን ምንድነው ልጁ ወደኋላ ይሄንን ታሪክ ለምንድን ነው ይሄንን ነገር የፈጸመው ለምንድን ነው ብሎ ወደኋላ ለመሄድ ተሞክሮ ነበርና ልጁ ከዚህ በፊት የመጀመሪያ ደረጃ ትምህርት ቤት እያለ በጣም በተማሪዎች bully ይደረግ ነበረ። በተማሪዎች ብዙ ስድቦችን፣ ብዙ ማንቋሸሾች ወይም መገፋት ደርሶበታል። ኮልታፋም ስለነበረ ብዙ ይቀለድበትና ይሾፍበት ነበርና ያ ነገር በጣም አይምሮ ውስጥ ትልቅ ተጽዕኖ አሳድሮበታል። እንደገናም በቤተሰቡም ደግሞ ፍቅር ያላገኘ ልጅ ነው ተብሎ ነው በጎረቤቶች የተነገረውና እናቱም የእጽ ወይም የሱሰኛ እንደነበረች እና ብዙም የወላጅ ፍቅር ሳያገኝ ያደገ ልጅ በመሆኑ ከፍተኛ የሆኑ ችግሮችን በልጅነቱ አሳልፏል። እና እነዚህ ነገሮች ተደማምረው እንግዲህ በዚህ እድሜው በ18 ዓመቱ ለእንደዚህ አይነት ወንጀል ለእንደዚህ አይነት ድርጊት እንዲዳረግ አድርጎታልና ትንሽ ደግሞ ግራ የሚያጋባው ምንድነው ይሄ ልጅ ይህንን ድርጊት ከመፈጸሙ በፊት በማህበራዊ ሚዲያዎች ላይ ይጽፈው ነበር። የመጀመሪያ ደረጃ ትምህርት ቤት ውስጥ ሄጄ ልጆችን እንደዚህ ያደርጋለሁ ብሎ በፌስቡክ ላይ ይጽፍ ነበር። ከዛም በፊት ደግሞ ሽጉጡንና የተለያዩ በቦርሳ ሙሉ የሆነ ጥይቶችን ይዞ ፎቶ ኢንስታግራም ላይ post በማድረግ እንዲሁም ደግሞ ለጓደኛው በመላክ እንደዚህ አይነት ድርጊት እንደሚፈጽም እየተናገረ ነበርና ይሄንንም እንግዲህ ያዩም ያስተዋሉ ሰዎችም ምንም ነገር አላሉም። እንደ ቀልድም ብዙ ጊዜ ወይ ደግሞ እንግዲህ አይ ዝም ብሎ እያፌዘ ነው ተብሎም የታለፈ ነገር ይመስለኛልና ልጁ ግን ይሄንን ድርጊት ለማድረግ በቅቷልና በጣም የሚያሳዝን ነው። ምንም የማያውቁ ህጻናትን
ይህንን ማድረግ በጣም የሚከብድ ነው። ነገር ግን እኛም ዛሬ ይህንን ርዕሰ ጉዳይ ስናደርገው በከተማችን ላይ የተለያዩ ቦታዎች ላይ እንደዚህ ወጣቶች ገና ተስፋ አላቸው ተብለው የሚታሰቡ በቅርብ ጊዜ የነበሩ አስደንጋጭ ዜናዎች አሉ። ራስን ማጥፋት እንዲሁም ደግሞ ሌሎች ወንጀል እንቅስቃሴዎች ላይ ሲካተቱ የነበሩ በተለየ ሁኔታ ግን በባለፈው ሳምንት ውስጥ በተደጋጋሚ የ social media ላይ ራሳቸውን ከተለያየ ከፎቅ ላይ ራስ የወረወረችን አንዲት ሴት ምስልም ተመልክተናል። እንዲሁም ደግሞ ሌላም እንዲሁ ራስን የማጥፋትና የወላጅ ሀዘኔታን ቀርጸው በተለያዩ የዩቲዩብ የቲክቶክ platform ኦች ላይ ሲለቀቅና በጣም ስናዝን የነበረበት ሁኔታ ነው ያለውና ስናነሳው እኛም ወላጆች ምን ያህል ልጆቻችንን እየተመለከትን ነው የሚለውም በዚህ በእንዝርት ፕሮግራማችን ላይ በተለያየ ጊዜ ላይ ብናነሳውም ተነግሮ የሚያልቅ አይደለምና እንግዲህ የስንት ወጣት ህይወት ነው ያለፈው። ቤተሰብ አስተምሮ አሳድጎ ደህና ደረጃ ላይ ደረሰልኝ ብሎ በቃ አሳድጌ ይሄንን አደርጋለሁ፣ እዚህ ቦታ አደርሳለሁ ያላቸውን ስንት ወጣት ነው የገደለው? ቤዝ?
ወደ 21
ህጻናት ናቸው። ወደ 19 ህጻናት ነው።
19 ወላጅ ላይ ይሄንን ነገር ሲፈጸም ስንመለከት ይሄ ታዳጊ ሀገር ላይ አይመጣም ማለት አይደለም። ወደኛ እየመጡ ያሉ የተለያዩ ነገሮች አሉና የመሳሪያ አጠቃቀማችን ምን ይመስላል? ህጻናቶች አሁን ላይ ምን የሚፖስቱትን ነገሮች ስንመለከት በየ social media ው hate ን ወይም ደግሞ ጥላቻን የሚገልጽ አይነት ነገር ነው። ስለዚህ መሳሪያዎችን እነኚህ ሙዚቃዎቹም ራሱ እየሰማናቸው ያሉ ሙዚቃዎች lead እያደረጉን እየመሩን ያሉበትም ሁኔታ ያለው ወደ እንዲህ አይነት ግፊት ነው። ወጣቱ ወደ ተለያየ የመሳሪያ አጠቃቀም ባህል ከፍ እንዲል የሚያደርግ ስርቆት፣ ዝርፊያ ምናምን መሰል ነገሮችን እየገፋፋን ነው ያለው። እና
አንቺ ላይ ለመጨመር ያህል
ምናልባት ይሄ ታሪኩን ስሰማው በጣም ያስደነግጣል። 16 ህፃን በአጠቃላይ 21 ሰው ነው የገደለው እና የኛ ማህበረሰብንም መውቀስ ፈልጋለሁ። በተለይ ከተማው ላይ ያለ ሰው ልጁ በምንም አይነት ሁኔታ ውስጥ ሆኖ ሲወለድ ፈልጎት አይደለም በዛ ሁኔታ ላይ መወለዱን እና ቢያንስ ከተማ ላይ እንደዚህ አይነት ነገሮች የተለመዱ ናቸው። ወደ ገጠራማ ክፍለ ሀገር ደግሞ በምትሄጅበት ሰዓት የሆነ ጉዳት ካለበት ልጁን በሰንሰለት አስረው አትችልም፣ ነገ እዚህ ደረጃ ላይ መድረስ አትችልም እየተባለ የተለያዩ የዘሩትን የሚያጭዱት ብዬ አስባለሁ። ህፃን እያለ በጥሩ ስብዕና እንደሚችል ጉዳቱ ከምንም ነገር እንደማያስቆመው እየተንከባከብሽ የምታሳድጊው ከሆነ ነገ ጧት ስለ በቀል አያስብም፣ ነገ ጧት ሌላ ሰው ስለ መግደል አያስብም። እና ይሄ ልጅ በህይወቱ እንግዲህ መለስ ብለን ቅድም ታሪኩ ሲጣራ ምንድነው ያለፈበት የተለያዩ ነገሮች አሉ። ያ ነገር ነው አሁን እንዲፈጠር የሆነው ነገር የተፈጠረው እና ሁላችንም የምንዘራውን ነው የምናጭደው። ልጆቻችን ምንድነው social media ላይ ሲጻፍ እንደ ቀላል አይደለም የሚጻፈው፣ ምን ሆኖ ነው ልጄ ብሎ ጠጋ ብሎ ልጆችን መከታተል፣ ማየት፣ አለማራቅ፣ አትችሉም የሚል መንፈስ ሰውነታቸው ውስጥ አለመፍጠር በራሱ ልጆች ካደጉ በኋላ ሌላ ለበቀል የሚነሳሱበት። እኛ ሀገር አሁን እኮ በሃይማኖት በብሔር ገና ከልጅነቱ ሲነሳ አንተ እኮ የእንትን ብሔር ነህ ምናምን እየተባለ ስለዛ ብሔር እንዲያስብ ታደርጊዋለሽ። ነገ ጧት ተመለስ ቢሎ የሆነ ሰው የማይመለስ ልጅ ሆኖ ያድጋል ማለት ነው። ስለዚህ ሁሉም ህፃናት ላይ መሰራት አለበት፣ ትኩረት እንሰጣቸው ይገባል የሚለውን ማህበረሰባችን
እዚህ ጋር እንደው ለመጨመር ያክል እዚህ ጋር ለመጨመር ያክል የማን ኃላፊነት ነው ስንል እዚህ ጋር ወላጅ የራሱ ኃላፊነት አለበት። ጎረቤትም ሊሆን ይችላል እኮ አካባቢ ላይ አንድ ላይ የምንኖር society ማህበረሰብ የራሱ ኃላፊነት አለበት። መምህራኖች የራሳቸው ኃላፊነት አለባቸው። በትምህርት ቤት ቆይታቸው ላይ የተማሪው ቆይታ ምን ይመስላል የሚለውን ከወላጅ ጋር የመነጋገር ባህላቸው ከፍ ሊል ይገባል። እንደገና ከዛም አልፎ ተርፎ ጓደኞች የልጆቼ ጓደኞች እነማን ናቸው የሚለውን ወላጅ በተጨማሪ ሁኔታ የልጁ የሚውልበትን environment ም የማየት ግዴታ ይኖርበታል። ማስቀረት እንኳን ባንችል የተሻለ ወይም ደግሞ መልካም የሚባል ትውልድ ለማፍራት የራሳችንን አስተዋጽኦ ማድረግ ደግሞ የእኛም ኃላፊነት ይመስለኛል።
በጣም በተለይ ደግሞ ተማሪዎች አሁን ላይ እያስተዋልን ያለው ይሄ ነገር እኛ ሀገር መምጣቱ አይቀርም በዚሁ ከቀጠልን። ምክንያቱም አሁን ላይ ላሉትን ህጻናት ስንመለከት ትምህርት ቤት ውስጥ እንኳን እርስ በርሳቸው የሚበሻሸቁበትና እርስ በርስ የሚነጋገሩት ነገር ልክ አይደለም። ይህንን ነገር ግን እያስተዋልን እያየን ዝም እያልን ነው እየሄድን ነው እና ይሄም ልጅ በመጀመሪያ ደረጃ ትምህርት ቤት እያለ ነው እንደዛ ሲሰደብ እናንተን ሲደረግ የነበረው ነገር ተጽዕኖ ፈጥሮበት ሆን ብሎ አሁን ላይ ያለበት እሱ ሁለተኛ ደረጃ ትምህርት ቤት ቢሆንም ሄዶ የአንደኛ ደረጃ ትምህርት ቤት ተማሪዎችን እንደዚህ አይነት ጉዳት ያደረሰባቸውና አሁን ላይ ያሉት የኛም ልጆቻችን ወይም ደግሞ እኛም ጋር አምጥተ ነው እዚህ ያሉት ህጻናት እንዴት ነው ትምህርት ቤት ውስጥ እያሳለፉ ያሉት? እንዴት ነው እርስ በርሳቸው ጓደኝነታቸው ምን ይመስላል? በውፍረት በተለያዩ ነገሮች እኮ በጣም ተማሪዎቹ በጣም እርስ በርስ የሚበሻሸቁበት ሁኔታ ላይ ነው ያለው። እኛ እንደዚህ አላደግንም። በጣም ማለት ቀልድ እኮ አለ፣ ብዙ ነገር ልትቀላለጅ ይቻለሽ፣ nickname ኦች፣ የተለያዩ ስሞች ልታወጪ ይቻለሽ። ግን አሁን ላይ ደግሞ በጣም የከፋ ነገር ላይ እየደረስን ነውና ይሄ ነገር ከቀጠለ እንደዚህ አይነት ነገር እኛም ሀገር ላለመፈጸሙ ምንም እርግጠኛ መሆን አንችልም እና ቆም ብለን ማሰብ ያለብን ይመስለኛል።
ሁሉም ወላጅ ራሱን መፈተሽ አለበት የሚለው የሚያስማማን ጉዳይ ነው። እስቲ ወደ መጨረሻው ሀሳብ ደግሞ እንሂድና ወደ ታንዛኒያ ነው ደግሞ እየዞርን ነው ዓለምን የተለያዩ ሀገራትን እያነሳን ብዙ የተፈጠሩ በተለይ ደግሞ በዚህ ሰሞን የተፈጠሩ የተለያዩ ክዋኔዎችን እያነሳን ነው። ታንዛኒያ ላይ ምንድነው በዚህ ሳምንት የተፈጠረው? በምስሉ ላይ እንደምትመለከቱት ጥያቄ አልተመለሰም ብሎ በፓርላማ ላይ በሁለት እጆቹ ጫማውን አውልቆ ወደ ላይ ነው አክሮባት እየሰራውና ምንድነው ተብሎ ሲጣራ ምንድነው በአካባቢው ወይም ደግሞ እሱ የአንድ ማህበረሰብን ወክሎ ነው የመጣው። ልክ እንደኛ አሁን አዲስ አበባን የሚወክል የተለያዩ ክልሎችን የሚወክሉ አሉና በዛ አካባቢ መንገድ አልተሰራም። ስለዚህ ያ መንገድ ጥያቄ ካቀረበ 3 የበጀት ዓመቶች አለፉ። 3 በበጀት ዓመት በሙሉ አልተሰራም እና ተነስቶ ለምንድን ነው ያልተሰራው ብሎ በእጆቹ ወደ ላይ ነው የቆመውና በጣም አዝናኝ ነበረ። የተለመደ ነገር አይደለም።
የሚደነቅ ሰው ነው። የሚደነቅ ሰው አይደለም።
ማጨብጨቡላል።
መስማት ፈልጋለሁ። እንዴት ነው የሚደነቀው?
እንዴት በእኛ ሀገር በተለይ ደግሞ ዞር ብለሽ ስትመጪ ብዙ ጊዜ የፓርላማ ፎቶዎች ሲነሱ እያንቀላፉ ያሉ ሰዎች እንጂ እንደዚህ ቆሞ ስለራሱ ስለመጣበት ህዝብ፣ ምክንያቱም ህዝብ ወክሎት ነው እዛ ፓርላማ ላይ የገባውና እንዴት እንደዚህ ነገሮች አልተሰሩም ብሎ ጥያቄ ለማቅረብ ድፍረትም አይደለም፣ በቃ እስካልተመለሰልኝ ድረስ ብሎ እንደዚህ መሆን ማለት እንግዲህ በጣም ያደርገዋል።
የተለያዩ ሀሳቦች ናቸው ሲነሱ የነበረው። ልክ እንዳንቺ ግማሾቹ ሲሉ የነበሩት ትኩረትን ለመሳብ ነው። ምክንያቱም እንደዚህ አልተደረገም፣ 3 በጀት ዓመት ሙሉ አልታሰበም፣ ስለዚህ መታሰብ አለበት የሚባል ትልቅ አሻራ ነው ጥሎ ሄደው። አሁን የታንዛኒያ ፓርላማ ሲነሳ አክሮባት የሰራው ሰውዬ ነው ሊነሳ
የሚችለው። አስፋልቱ ራሱ ከተሰራ ሐውልቱ መሰራት አለበት።
ሌላው ደግሞ ምንድነው ሲነሳ የነበረው የሆነ ፌስቲቫል ነገር ወይም ደግሞ የስፖርት ትርኢት እያየን የመሰለንም ሰዎች ነበረን የሚሉ የተለያዩ አስተያየቶችም ወጥተዋል። እና እንዳልሽው ወደኛ ሀገር ስንመጣ የተለያዩ society ያችን ማህበረሰባችን የተለያዩ ጥያቄዎች አሉበት። የመንገድ፣ የውሃ፣ የመብራት መሰረታዊ የሚባሉ ነገሮችን እንጂ የምግብ ጥያቄ ያለበት የማህበረሰብ ክፍል ያለን ሰዎች ነን እና ፓርላማ የኛን ጉዳይ ይዘው ገብተው ምን ሲወጡ ምን ተባለ ብታያቸው የማይናገሩ አብዛኛውን ሰዓታቸውን እንዳልሽው ሲያንቀላፉ የሚታዩ ሰዎች አሉ።
ኧረ ተይ ራቢ፣ በዛው ልክ የሚሰራ ሰው አለ። ተይ።
እኔ ምን አልኩኝ?
የሚሰሩትን አይመለከትም፣
የሚተኙትን አይመለከትም።
እኔ ግን ከዚህ ቪዲዮ ከዚህ ምስል የተማርኩት ነገር ትልቅ ነገር አለ። በእውነት ነው የምልሽ። ሰዎች ብዙ ጥያቄዎች አሉብን አይደል? ሀገራችን ላይም ባለን ኑሮ ሁኔታና ጥያቄያችን እስኪመለስ ድረስ ምን ደረጃ መሄድ እንዳለብን ይሄ ሰው ትልቅ ምሳሌ ነው። አንዳንዴ እጅሽን አውጥተሽ ካልተሰማሽ በጭንቅላትሽ ከሆነ በቃ እንትን ትኩረት ለማግኘት ይሄ አሁን ሰውዬ መነጋገሪያ ሆነ።
እግርሽን ማውጣት አለብሽ።
ከዛ ደግሞ ከዚህ ፎቶ ጀርባ የእሱ ጥያቄ ምን ነበር የሚለውም አብሮ ይነሳል። ስለዚህ እኛም ሀገር ላይ ብዙ ጥያቄዎች አሉብን።
አይ እኛ ጋር አማካች ፓርላማ ሙሉ ያሉ ሰዎች በጭንቅላታቸው ሊቆሙ ነው ማለት ነው።
አይ በዚህ አጋጣሚ ግን ማንኛውም የስራ ዘርፍ የራሱ የሆነ ስርዓት፣ የራሱ የሆነ የስራ አካሄድ፣ የራሱ የሆነ የቢሮ structure እና format አካሄድ ይኖረዋል እና ምናልባት ደግሞ ይሄ ወደ politics ኡ ዓለም ስንሄድ ጠንከር ያሉ ሀሳብ ተነስቶ በሀሳብ ሰውን ገፍተሽ የምታሸንፊበት ነውና ወደ ቀልዱና ቧልቱ ወይም ደግሞ ጨዋታው ከተሳበ ምናልባት እነኝን የህግ አውጪ አካላቶችን ወደ መናቅ ደግሞ ሊሄድ ይችላል።
ግን በአፍሪካ በተለይ ስንት ከዚህ በፊት ስንት ድብድቦችን እኮ አይተናል። ፓርላማ ውስጥ ኬንያ ምናምን እየተባለ ሲለቀቅ የነበሩ ፓርላማዎች ውስጥ ባለመስማማት ምክንያት እንግዲህ እዛ ጋር ህዝብን ወክለው የተቀመጡ ሰዎች ናቸውና በሀሳብ ለሀሳብ ቁጭ ብሎ ተነጋግረው ይፈታሉ ተብለው ተነስተው ሲደባደቡ ያየንባቸው ሁኔታዎች አሉ።
የሰውየውን ጥንካሬም ለተሰጠው ኃላፊነት በቃ የማህበረሰቡ ችግር መቀረፍ አለበት ምናምን ብሎ ራሱን እንደዚህ እስከማድረግ ድረስ ኃላፊነት ሰምቶ ድምጼ ሊሰማ ይገባል ሌላ reaction መውሰድ እኔ ሰውየውንም ሳላደንቅ እኔ ከዚህ በኋላ
እንግዲህ በሚቀጥለው የተለያየ ጥያቄ ኖሯችሁ ካልመለስኩላችሁ በዚህ መልኩ address እንድታረጉኝ ወይም ደግሞ በዚህ መልኩ እንድታናግሩኝ የምፈልግ መሆኑን ልገልጽላችሁ እወዳለሁ። እንግዲህ ውድ ተመልካቾቻችን እየተከታተላችሁ ያላችሁት የአባይ ቲቪ የእንዝርት ልዩ የሆነ የቅዳሜ ፕሮግራማችንን ነው።